بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን እንደምን ከረማችሁ? እነሆ የህይወት ገጽ ፕሮግራማችን ጀምሯል። የዛሬው የህይወት ገጽ እንግዳችን ለየት ያሉ ሰው ናቸው። በብዙ ነገራቸው ለየት ያለ፣ በጣም በርካታ ስለሳቸው የሰማሁት ነገር ኖሮ ነው ህይወቶን መቃኘት እፈልጋለሁ ብዬ ያስገደድኳቸው። ከማስገደድ ያልተናነሰ ነው። ከአንድም ሁለቴ ጠይቄ ቆይ እስቲ እኔ ደርሻለሁ ወይ ለዚህ ፕሮግራም ብለው በጣም ትህትና ያላቸው ስለሆኑ ከዚያ በኋላ ሹራ አድርገው ነው ወደ ፕሮግራማችን የመጣ ነው። ይህንንም ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ። በእርግጥ በግል ስንገናኝ አንተ እያልኩኝ ነው ማጫውተው። አሁን ግን ያው ሚዲያ ነውና አንቱ እያልኩኝ ነው። እስኪ ፈቅዶልኝ ድረስ በአንቱ ታቀጥላለሁ። ሰይድ ፈቅደሃል? መርሐባ፣ አመሰግናለሁ። ሰይድ አሊ በያን፣ ብዙ ጊዜ ይህ ስም ሲሰማ ስሙ የመደመጡን ያህል ሰውየውን አናየውም። ሰይድ አሊ በያን ፊት ለፊት አይታይም እና ሰይድ አሊ በያን ይባላል። የተለያዩ ቦታዎች ላይ ስም ይነሳል። በጣም የሚገርመኝ እንዴት ነው አንድ ሰው ከነ አያት ስሙ የሚጠራው? ብዙ ጊዜ ከነ አባቱ ሊጠራ ይችላል፣ ወይም የራሱ ስም ብቻ ሊጠራ ይችላል እና ሰይድ አሊ በያን ተብሎ ብዙ ጊዜ ይጠራል። ይህንንም ነገር ማወቅ እፈልጋለሁ። ሌላው ስለ አባቱ ብዙ ሰምቻለሁ። ስለ ሰይድ አሊ በያን፣ ሀጂ አሊ በያን ስለሳቸው ብዙ ታሪክ ሰምቻለሁ። ደሴ ውስጥ ስለሰሯቸው ኸይር ስራዎች፣ ስለነበራቸው ሀብት እንዲህ ሰማ ነበርና ዛሬ እሱንም እናጣራለን ኢንሻአላህ። ሰይድ አሊ በያን ብዙ የሚታወቅበት በቢላሉል ሀበሺ ምስረታ ላይ ነው። ከምስረታው ጀምሮ የዛሬ 20 ዓመት አካባቢ ወጣቶቹ በነበራቸው ጀማዓ፣ የነ ሰይድ አሊ በያን ጀማዓ አለ፣ ሌሎች ጀማዓ አለ። እነዚህ ጀማዓዎች ተዋህደው የሰሩት ትልቅ ነገር አለና ያንንም እናነሳለን። የመርዋ ትምህርት ቤት ምስረታን በተመለከተ ልናነሳ የምንችለው ነገር ይኖራል። ሲኤምሲ መድረሳን በተመለከተ የምናነሳው ነገር ይኖራል። ትምህርት ቤቶችንም እንግዲህ የሚነሳው ሰይድ አሊ በያን በኸይር ስራዎች ነው ብዙ ጊዜ ስናነሳው። አንድም የቢላል ሀበሺ ልክ ከነ ኡስታዝ መሐመድ ጀማል ጋር የሰሩት ስራ አለ። የሽምግልና ታሪክም ያነበብኳቸው ነገሮች አሉ። የትምህርት ቤት ምስረታዎች አሉ። የመድረሳ ምስረታዎች አሉ። ከነዚህ ስሞች ጋር የተያያዘ ነው የዛሬው የህይወት ገጽ እንግዳዬ ታሪኩ በይበልጥ የሚነሳው። እንግዲህ አላህ ኻቲማውንም አላህ ያብጅለት። አንዳንድ ሰዎች ከስራቸው ጋር እንደዚህ ስለሚቀሰቀሱ ማለት ነው። እንኳን ደህና መጣን ወደ ቤትህ ጋሽ ሰይድ፣ እንደምን አለህ?
አልሐምዱሊላህ።
ደህና ነህ ወይ?
ሰላም መጣችሁ። አልሐምዱሊላህ።
ማሻአላህ። የዛሬ 6-7 ዓመትም ሳውቅህ እንደዚሁ ነህ። የዛሬ 10 ምናምን ዓመትም ሳይህ እንደዚሁ ነህ። ዛሬም እንደዚሁ ነህ። አልሐምዱሊላህ በጣም ደስ ይላል። ሚስጥሩ ምንድን ነው? ስፖርት ነው? ተፈጥሮ ነው? ምንድን ነው? ወጣትነት ልጅነት የሚነበበው ስፖርት ነው ወይስ የአላህ ኒዕማ ነው? ምን ልንለው እንችላለን?
ኸይር። ብስሚላህ ራሕማን ራሒም፣ ነሕመዱላህ ወኑሰሊ ዐላ ረሱል ከሪም። አልሐምዱሊላህ። በመጀመሪያው እናንተ በዚህ ፕሮግራም ለህዝብ ትጠቅማለህ፣ ያለህን የህይወት ልምድ ብታካፍል ብላችሁ አስባችሁ በተደጋጋሚ ጠይቃችሁኝ፣ ከዛም ባለፈ ቤቴ ድረስ መጥታችሁ ለዚህ ለተባረከ ፕሮግራም ስለጋበዛችሁኝ በአላህ ስም እናንተንም የሚንበር ቲቪንም ሁሉንም በጣም አመሰግናለሁ። አላህ ይስጣችሁ እላለሁ።
ጀዛከላህ።
ከዛ ውጭ ያው ራሴን በማስተዋወቅ ብጀምር
ደስ ይለኛል፣ ደስ ይለኛል። ሰይድ አሊ የት ተወለደ፣ መች ተወለደ ከሚለው እንነሳ።
Exactly። ያው ስሜ ሰኢድ አሊ፣ ሰኢድ አሊ በያን በመባል ነው የምታወቀው። ቅድም እንዳነሳው ሰኢድ አሊ በያን ያው በብዙ ጊዜ እኔ ተወልጄ ያደግኩት ያው ደሴ ነው እና ብዙ ጊዜ ደሴ ወይንም ወሎ አካባቢ ብዙ ሰኢድ፣ ብዙ መሐመድ፣ ብዙ ምን አለ በቃ እና ሰዎች ሰኢድ አሊ ቢባል ብዙ ሰኢድ አሊ ሊኖር ይችላል እና በያን የሚለው ሲጨመር ግን በያን ደግሞ rare የሆነ ስም ነው ለዛ አካባቢ። በዛ ይመስለኛል እንግዲህ ሰኢድ አሊ በያን የሚለው ብዙ
እስከ አያትህ ድረስ።
ሰኢድ አሊ በያን እዚህ ነው መጠሪያዬ። አንዳንድ አካባቢ ያው ሰኢድ በያን በሚል ነው የምታወቀው። መርከዝ አካባቢ ለምሳሌ በሰኢድ በያን፣
በያን ነው በያን ነው?
በያን ነው።
በያንማ እንትን ማድረግ
ሁለቱም ይሄዳል። በያን አዋጁ ነው። በያን አዋጁን የሚናገረው ሰው ነው።
ማሻአላህ ደስ ይላል።
ትርጉሙ የአረበኛ ትርጉሙ እሱ ነው። ግን ሰኢድ አሊ በያን ነው፣ በበያን ነው እንትን ብለው፣ ግን አንዳንድ ቦታ ሰኢድ በያን ይልሻል። ውጭ ያሉ ሰዎች ደግሞ ሰኢድ አሊ በሰኢድ አሊ ብቻ ነው። ብዙ ጊዜ አያት ስም ስለሌለ ያ ነው።
በርካታ ሰይድ አሊዎች
በርካታ ሰኢዶች። ይሄ ነው መነሻው ማለት ነው።
የተወለድክ መቼ ጊዜው?
የተወለድኩት እኔ በማነው ስሙ ደሴ ነው።
ደሴ ምን ቧንቧ ነው? ደሴ?
ደሴ ቡና ተራ፣ ቡና ተራ የሚባል ነው። ቡና ተራ ያው የቡና የሚሸጥበት የታወቀ ሰፈር ነው። የነጋዴዎች ሰፈር ነው። ማሻአላህ ሰፈሩ የሙስሊም ሰፈር ነው። በቃ ደሴ ውስጥ አሉ የሚባሉ ነጋዴዎች ማለት ይቻላል፣ ወይንም ትልልቅ ሰዎች ያሉበት ሰፈር ነው ተወልጄ ያደግኩት። ከዛ ውጭ አባቴ ያው ሀጂ አሊ በያን ይባላሉ። ያው የሚታወቁት በነጋዴነታቸው ነው። የነጋዴ ጥሩ ኸይር ስራ የነበራቸው ነው። እናቴ ደግሞ ዚነት አብዱ ወይም ዚነት አብደላ ይባላሉ። ሁለቱም የነጋዴ family ዎች ናቸው። ከነጋዴ ቤተሰብ ነው የተገኘሁት።
ሀጂ አሊ በያንን እንወቃቸው፣ አስተዋውቀን። ሀጂ አሊ በያን ምንድን ነው እንትናቸው? እዚያው እሳቸውም ደሴን የተወለዱት ወይስ ደግሞ ከወሎ ሌላ አካባቢ የመጡ ናቸው? ታሪካቸውን እንወቅ። ሀጂ በያንም ወይዘሮ ዚነት አብድላ።
ዚነት አብደላ። ሀጂ አሊ በያን ያው ከዛው ከወሎ አካባቢ የተወለዱ፣ አንቻሮ የሚባል አካባቢ ነው የትውልድ ቦታቸው። አባታቸውም በያን መሐመድ ብሩ ይባላሉ። እሳቸውም የዛው አካባቢ ሰው ናቸው። ነጋዴ ነበሩ። የኔ አያት ወይም የሀጂ አሊ በያን አባት ማለት ነው።
ሀጂ በያን ማለት ነው።
አዎ፣ ሀጂ በያንም እንደዚሁ ነጋዴ ነበሩ። ከዚያ ውጭ እናቴ ያው የተለያየ እንትን አላት። ቤተሰቦቿ ያው በአንድ በኩልም ወደ ትግራይ አካባቢ ከአያቷ እንዳለ እንሰማለን። ከዛ በአፄ ዮሐንስ ተባረው የመጡ እንደሆኑ፣ በእናቷ ደግሞ እንደዚሁም በአጋጣሚ በጎንደር አካባቢ የነበሩ እንደዚሁ ተባረው የመጡ አንድ ላይ ዘር ቆጥረው የተጋቡ እንደሆኑ ነው አያቴ እናቴ እናት ትነግረኝ የነበረው ማለት ነው።
እኔ የመኒነት ምናምን ይኖርባቸው ይሆን ወይ ዚነት ወይ ደግሞ ሀጂ አሊ በያን?
ያ እንግዲህ አናውቅም። ያው በእናቴ ዘር ያው እንደሚነገር የሸሪፍ ናቸው ይባላል። ብሔር የሚባል የሸሪፍ ዘር እንዳላቸው የሚቆጥሩትና የተጻፈ ነገር አለ። ከዛ ጋር የተገናኘ ነገር ካለ አላውቅም።
ስለዚህ አንተ ሰደቃ አትበላም ማለት ነው።
እንግዲህ አላሁ አለም ያ ነገር አለ። እንግዲህ እንደ legend ይሁን እንደ እንትንም ተጽፎ የተሰጠን ነገር እንዳለ አውቃለሁኝ ይሄንን። ከዛ ውጭ ምንድነው ያው ሀጂ አሊ በያን ለጠየቀኝ፣ ሀጂ አሊ በያን ጥሩ ነጋዴ ነበሩ። እንዲያውም በዚህ አጋጣሚ በማንሳትህ በጣም ደስ ይለኛል። ምክንያቱም እንደው እንደ እውነት በቃ የእሳቸው ህይወት ለብዙ ሰው ልምድ ነው ብዬ፣ ለብዙ ሙስሊም የሚጠቅም ነው ብዬ ስለማስብ ማለት ነው። አሁን ስለ አባቴ ለማውራት ሳይሆን ዋናው ለመማማር ስለሆነ ይሄ ፕሮግራም ማለት ነው። ሰው በተለይ ይህን generation አዲሱ በንግድ ዓለም ላይ ያለው ሰው ብዙ ነጋዴ ነው። እኔም ነጋዴ ነኝ። የሶስት ልጆች አባት ነኝ እና ልጆቼንም ብዙ የምመክራቸው በዚህ ዙሪያ ነው እና ለነጋዴው ህብረተሰብ በተለይ የእሳቸው ጥሩ example ይሆናሉ ብዬ ስለማስብ ነው። ምንድነው ሀጂ አሊ በያን ያው ነጋዴ ናቸው። በንግድ ዓለም ላይ ብዙ ቆይተዋል፣ ብዙ ቆይተዋል። ዋና ስራቸው ቡና ነው የሚታወቁበት። ቡና ሀገር ውስጥም ወደ ውጭም ይልኩ ነበር። ከዛ ውጭ ያው ብዙ ቤት ነበራቸው። እንደገና ደግሞ ብዙ መኪናዎች ነበሯቸው። በዛ ነው የሚታወቁት። ወሎ ፈረስ የሚባል ድሮ የሚታወቅ ካለ እዛም ላይ ነበራቸው share። የወሎ ፈረስ by the way የተቋቋመው በነ ኡስታዝ መሐመድ ጀማል አባት ሀጂ አብደልመሊክ ጎናፍር ረሕመቱላህ አለይህ ያው ጓደኛ ነበሩ። እነሱ ጋር ሆኖ ነው ጎናፍር የሚባል እንትን ነበር። በዛ ነው ነጋዴ ናቸው እንደማንኛውም። ግን ምንድነው እኔ አሁን ዋናው ያንን ሳይሆን ማውራት የምፈልገው ከሳቸው አንድ በጣም የተማርኩትና የማደንቀው ነገር ምንድን ነው፣ ሀጂ አሊ በያን ብዙ ቤቶች ስለነበሯቸው፣ ንብረት ስለነበራቸው ያንን ነገር ለልጆቻቸው ያወረሱት ወይም ወስያ የጻፉት ቀድመው ነበር። ይሄ በጣም ይገርመኛል።
ቀድመው ማለት
በህይወት እንዳሉ፣ በህይወት እንዳሉ።
Okay። ብዙ ሰው ከሞተ በኋላ ነው እንትኑ የሚወጣው። እሳቸው
ግን ቀድመው ነው በቃ።
Okay፣ ማሻአላህ።
እና ቤት ብዙ ስለነበረ ልክ አንድ ልጅ ሲወለድ by the way እኔ ስንት ነው? አራት ወንዶችና ሶስት ሴቶች፣ ሰባት ነን ጠቅላላ የሀጂ አሊ በያን።
የመጀመሪያ ልጅ ነህ?
እኔ የመጨረሻ ልጅ ነኝ። በአጋጣሚ የመጨረሻ ልጅ ነኝ። የመጀመሪያ እህቴ almost እኔን ትወልደኛለች። ያን ያህል ርቀት አለን። የእህቴ ልጆች እኔን የሚበልጡ አሉ። የመጀመሪያ እሷ ልጆች እኔም በእድሜ የሚበልጡ ነበሩ፣ ያሉ አሉ።
ደርሰህባቸዋል በአባትህ?
Of course, of course፣ እህቴን ሁሉንም አግኝቻቸዋለሁ።
አባትህ?
አባቴን አልደረስኩም። አባቴ አላህ ረሕማቸው ምንድነው ያው እኔ ህፃን ልጅ እንዳለው የ1 ዓመት ከ3 ወር ልጅ እንዳለው ነው የሞቱት። አብዛኛው ስለ አባቴ የተነገረኝን ነው የማውቀው። ያው ብዙ ሰዎች ስለነበሩ እሱ ጋር አካባቢ በብዙ አጋጣሚ እና እናቴ ደግሞ ረሕመቱላህ አለይሃ እናቴም ብዙ ትነግረኝ ነበር። እና ምንድነው ይሄ የወስያው ነገር በጣም ይገርመኛል። ወስያ ብዙ ሰው አሁን አልለመደም፣ ግን በኢስላም ውስጥ ወስያ በጣም አስፈላጊ ነገር ነው። ሰው ሊሞት ይችላል። ከ3 ቀን ያለፈ ወስያውን ሳይጽፍ እንዳይቆይ ተነግሮናል። እና እሳቸው practically አድርገውት ነበረ።
ቃሪ የቀሩ ናቸው
ሆኖ አይደለም። ዑለማዎች በአጠገባቸው ብዙ ነበሩ። ዑለማዎችን መሻይኾችን በጣም ይካድሙ ነበር።
የድሮ ሰዎች።
የድሮ ሰዎች ጋር ሌላው ቀርቶ ሀጂ አሊ በያን ሀጅ ሲያደርጉ ሁለት ሰዎችን አብረው ሀጅ ወስደዋል።
Okay፣ ሀጅ እንዲያዳርጓቸው።
አዎ፣ ምክንያቱም እሳቸው በደንብ የቀሩና የሀጅ ተርቲቡን የሚያውቁት ስላልሆኑ ለሁለት ጥቅም ነው። አንድ እሳቸው በትክክለኛው የሀጁን ስርዓት እንዲፈጽሙ መሻይኾች፣ አሊሞች ካጠገባቸው መሆናቸው፣ ሁለተኛ በብራቸው ደግሞ ሌላውን ሰው ሀጅ ለማስደረግ በሚል ሁለት ሰው ሀጂ ሚስባህ የሚባሉና ሀጂ መሐመድ ሰጠኝ። እንዲያውም ሀጂ መሐመድ የአሰብ መስጊድ አሁን ሰሚዎች የሚያውቋቸው ሊያውቋቸው ይችላሉ። ሀጂ መሐመድ ሰጠኝ ይባላሉ። የአሰብ መስጊድ ዋና ኢማም እንደነበሩ አውቃለሁ። ሀጂ ሚስባህ ሁለቱን ይዘው ነው የሄዱት።
ሀጂ መሐመድ ሰጠኝና
ሀጂ ሚስባህ የሚባሉት አዎ፣ ሁለቱን አንድ ላይ ለሀጅ ነው የወሰዷቸው። በምጽዋ በኩል እንግዲህ ከዛሬ 70 ዓመት አካባቢ በምጽዋ በመርከብ በምናምን እንደሆነ ነው እናቴ በደንብ በምትነግረኝና እና ሀጂ ሚስባህ ራሳቸውን በህይወት አግኝቻቸዋለሁ እኔ እነሱ በነገሩኝ ማለት ነው። ሀጂ ሚስባህንም ሀጂ መሐመድንም በደንብ አውቃቸዋለሁኝ ረሕመቱላህ ዐለይሂ። እኔ ልጅ ነኝ ግን በደንብ በነገሩኝ ማለት ነው አስታውሳለሁኝ። እና በሀጅ ነው ያደረጉት። ሌላው የሚገርመኝ ነገር ሀጅ ሲሄዱ እና ሀጂ ሚስባህ የነገሩኝ ያኔ ሀጂ አሊ በያን ዘካ ለመስጠት ዘካ ይዘው ሄደዋል።
ሀጅ ላይ?
ሀጅ ላይ።
ዘካ እዛ ለመስጠት።
ዘካ እዛ ሳኡዲያ ለመስጠት ይሄ የድሮ ማርትሬዛ ብር ምናምን ያን ይዘው ሄደዋል።
ይሄ አዲስ ታሪክ ነው። ምክንያቱም እስከ ዛሬ ሌላ ሰው እንዲያድርጓል የሚባል ሰምቼ አላውቅም።
ይሄ ያስገርመኛል። እኔ በዛ ሰዓት አስበው አሊሞችን ይዘው መሄዳቸው። አሁን ብዙ ሰው ሀጅ ይሄዳል። እኔ ይገርመኛል። ሀጅ ሲሄድ ግን እንኳን አሊም ካጠገቡ ይዞ ሊሄድ ሀብታም የሆነው ማለት ነው እንደው ጥሩ ስለ ሀጅም የሚገልጽም መጽሐፍ ይዞ ወይንም ቀድሞ እዚህ ትንሽ ስለ ሀጅ ሙጣላ አድርጎ የሚሄድ አላይም። እና ይሄ እንደው አንድ ትልቅ ትምህርት ነው ብዬ ነው የምገምተው፣ በተለይ ለነጋዴው ህብረተሰብ በዛ ደረጃ በቃ ሀጅ ማለት من أركان الإسلام አንዱ ትልቁ ነገር ነው እና በጣም ተጠንቅቀን ልናደርገው የሚገባ ነገር መሆን አለበት ብዬ ገምታለሁኝ። ከዛ አንጻር እኔ እንደ ትምህርት ነው ብያለሁ። እና ወደ ወስያው ስመለስ ደግሞ የወስያው በጣም የሚገርመኝ ምንድን ነው፣ ሁሉን ነገር ያላቸውን ነገር ይጽፉ ነበር። ለሰው የሚያበድሩትን ይጽፉ ነበር። ያው እሳቸው ብዙ አልተበደሩም፣ ታሪካቸውን በማየው ማለት ነው። ሲሞቱ እኔ የነበረ መዝገብ ለማን ለማን እንደተበደሩ ሁሉ ልጆኛ አይቼዋለሁኝ። እሱ ያ ለሚገርመኝ እንደገና ደግሞ ያው በሙሉ ቤቶቻቸው ሁሉ በካርታ በምናምን በደንብ organized በሆነ መልኩ ነበሩ።
ያላቸውን ቤት ማለት ነው።
ያላቸው ቤት።
ለልጆቻቸው ያከፋፈሉትን ቤት።
ያከፋፍሉ ቤት ራሱ ካርታው ምኑ ሁሉ ነገር የተደራጀ ነበረ እና ወደ 85 ቤት ያህል ነው የተወረስነው። ብዙ ቤት ነው የተወረስነው። ያው ደርግ ሲመጣ እንደማለት ነው። የራሴ ልጅ ነኝ። በደርግ ጊዜ ሄደን አስረክበናል።
እኔ የምልህ ጋሽ ሰይድ፣ እንደው ሁላችሁ ምንም ሳይደርሳችሁ በሁላችሁ ላይ ተወሰደባችሁ ማለት ነው?
በእኔ በስሜ 13 ቤት ነበር። ለምሳሌ ወንዶቹ 13 13 ቤት፣ እንደገና ደግሞ ሴቶቹ 9 9 ቤት ነበረ በጊዜው።
ሁሉም ተወሰደ።
ሁሉም። እንደገና የሰደቃ ቤት በህይወት እንዳሉ ከሞትኩኝ ለሰደቃ የሚሆን ብለው ያሉት ደግሞ ቤቶች ነበሩ። ለሚስት ደግሞ ለሁለት ነው የተወለድነው፣ ለሚስቶቻቸውም የሰጡት ነበር። እንደዛ እንደዛ ቤቶች በሙሉ ደርግ ወሰደው። ያው እኛ በአጋጣሚ ግን አልሐምዱሊላህ መኪናዎች ስለነበሩ በዛ ነው ያደግነው። መኪናዎች ነበሩ፣ ሎንቺና፣ ምንድን የሚሉ ብዙ ነገር ነበሩ።
ስራ የሚሰሩ።
የእርሻም ምንም ነበር። ያው ነው እና እኔ አሁን ዋናው ነጥቤ አሁንም ስለ ወስያ ነው።
ገብቶኛል።
ወስያ ላይ ያደረጉት ነገር ቤተሰብ ምንም ሳይራበሽ በዛ መሰረት ነው በቃ።
ዘካውም እኮ አንድ ነጥብ ነው ማለት ወስያው ብቻ አይደለም።
ዘካው ራሱ።
እዚያ ሀገር ሄደው የተቸገሩ ሰዎች እዛ አገኛለሁ ብለው አስበው መቼም እዚህ ሰደቃ እንደሚያደርጉ የታወቀ ይጠበቃል። እዚህ በተለያዩ ጊዜ ይሰጣሉ።
ከሚገባው በላይ።
እዚያ ግን ብዙ ሰዎችን ያገኛሉ ብሎ ዓለም አቀፍ ነው የሆኑት ማለት ነው።
Exactly፣ እሱ ነው የሆነው። ስለ ሰደቃ ካነሳህ ደግሞ በጣም የሚገርመኝ አንድ ነገር ስለሳቸው፣ ሰደቃ ከሚገባው በላይ ይወዱ ነበረ። እናቴ እንደምትነግረኝ፣ እነዚህ እና ሚስባህ ምንም ቤተሰቦች ብዙ ነበሩ እሱ ላይ ነበሩ፣ እንደሚነግሩኝ ከሚገባው በላይ ሰደቃ ከመውደዳቸው የተነሳ አንድ ሰው በሚወደው ነገር ላይ ይሞታል የሚባለው ነገር በሳቸው ላይ ታይቷል። ومن عجائبه፣ በጣም የሚገርመው ሀጂ አሊ በያን የተወለዱበት አንቻሮ የሚባለው አገር ላይ ሰደቃ ለማድረግ ከደሴ አራት በሬዎች ልከው፣ የረመዳን አራተኛ ቀን ነው ይሉኛል፣ እና ወደዛ እየሄዱ፣ ያው የድሮ ሀብታም በሾፌር ነው የሚሄደው፣ እየሄዱ እንዳለ ከኮምቦልቻ እንደዚህ ወረድ እንዳሉ ትንሽ ሸርተት አሉ። በዛው ነው የሞቱት።
الله أكبر።
እና በአጋጣሚ ሀጂ አሊ በያን የተቀበሩት ደሴ አይደለም፣ አንቻሮ የሚባለው የተወለዱበት ሀገር ነው። ምክንያቱም ያ የሆነበት ምክንያት ምንድን ነው? ዑለማዎች አይሱ ሰደቃ ለማድረግ ነው እዛ እየሄደ ያለው፣ እዛው ሰደቃ የሚያደርግበት ቦታ ነው መቀበር ያለበት። እነዛ በሬዎች ለሱ ደግሞ ለሱ ሰደቃ መሆን አለባቸው ተብሎ ነው። እነዛ በሬዎች ለሱ ሰደቃ ሆኑ። ይሄ በቃ አንድ ሰው ለሰደቃ ካለው ፍቅር ወይንም ለሰላትም ይሁን ለአንድ ለኸይር ስራ ካለ፣ ብዙ ሰዎች አሁን ሰላት ላይ ሞቱ፣ ቁርአን ላይ እየቀሩ ሞቱ እንደሚባለው ይህ አሟሟታቸው በጣም ይገርመኛል። ከሚገባው በላይ ሰደቃ፣ ሌላ ቀርቶ ታርደው ድሮ ታውቃለህ፣ ስጋ ይሰጣል፣ ገብቶሃል? ስጋ ይቀቀልና ተሰጥቶ ነው። ያን ስጋ ራሳቸው ካልሰጡ ለሰው እዛ ላለው ሁሉ ህዝብ ለማህበረሰቡ አይረኩም ነበረው፣ ላባቸው የተንጠበጠበ በቃ እና
ሰው ሲበላ ሲያዩ ደስ ይላቸዋል።
ከሚገባው በላይ ስለ ሰደቃ የነበራቸው concept ይመስለኛል። ከሳቸውም እኔ ብዙ ስለሰማሁ ይመስለኛል ሰደቃ በጣም ወዳለሁ። በጣም ሰደቃ ደስ ይለኛል።
በላን ያስወግዳል ሰደቃ፣ በጣም ብዙ ነገር።
وتزيد البركة كذلك።
ያ አላህ፣ በጣም የሚገርም።
ሀጂ አሊ በያን ይሄ ነገራቸው ለሰው ምሳሌ ይሆናል ብዬ ነው ስላነሳቸው ነው።
እኔ አዎ፣ ስለሳቸው ብዙ ሰምቻለሁ።
በአጋጣሚ።
ቆየት እያለን እናነሳቸዋለን ኢንሻአላህ። አላህ ጀነት ይበላቸው። ወይዘሮ ዚነትንም እንደዚሁ እሳቸውም በሁለት እጅ የማይነሱ ነበሩ። የትልቅ ሰው ቤተሰቦቻቸው ትልቅ ሰው ልጆች ናቸው ተብለው የሚጠቀሱ ነበሩ። የተወደዳችሁ ተመልካቾቻችን የሚገርም ነገር ነው ያየ ነው። አንደኛ ወስያ ጽፈው ለልጆቻቸው ገና ሰይድ አሊ የ2 ዓመት ልጅ ባለበት ነው እንግዲህ 13 ቤት ውርስ እንዲኖረው ለሰይድ አሊ የተጻፈው። ያ ማለት ገና ይሄ ልጅ አድጎ ወደፊት ትልቅ ሰው ሆኖ በእነዚህ ቤቶች ለህይወቱ እንዲሆኑት ብለው ማሰባቸው ትልቅ ነገር ነው። ያንንም ጽፈው ነገ ከነገ ወዲያ ሌላ ነገር ሊመጣ ይችላል ብለው አስበው ጽፈው ማስቀመጣቸው ትልቅ ነገር ነው። ሁለተኛ ደግሞ እንደው እዚያ መካ ውስጥ የተቸገሩ ሰዎችን ላገኝ እችላለሁ ብለው ዘካቸውን ይዘው መሄዳቸው በጣም ትልቅ ነገር ነው። እኔ አስገርሙኛል።
By the way ጽሁፉ አለ ካስፈለገ የዚህ የውርሱ የምኑ እንትን አለ።
እናሳየዋለን ኢንሻአላህ። ካፍታ ቆይታ በኋላ ስንመጣ ቀሪ ታሪኮችን የሰይድ አሊ በያንን የልጅነት ታሪክ እናነሳለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን የዛሬው የህይወት ገጽ እንግዳችን ሰይድ አሊ በያን ነው። ልጅነቱን እያየን ነበር። ደሴ ውስጥ ነው የተወለደው። እንግዲህ ቡና ገበያ፣ ቡና ተራ የሚባለው የቡና ንግድ የሚካሄድበት ቦታ ነው የተወለደው። ምን ይመስላል እስቲ ሰፈርህን ግለጽልኝ። ከፍ ስትል 4 ዓመት 5 ዓመት ሲሆን ሰፈርህን ማየት ጀመርክ፣ አካባቢህን ትንሽ መለየት ጀመርክና የዚያን የነበረችዋ ደሴ፣ በአንተ በልጅነት ዘመን የነበረችዋ ደሴ ምን ትመስላለች?
ኸይር ኢንሻአላህ። ደሴ ያው ማሻአላህ የልጅነት ጊዜን ብዙ ነገር ያስታውሰኛል። እና ደሴ ያው አብዛኛው የሙስሊም ሀገር ነበር። በጊዜው ሙስሊም ነው። ብዙ ሰው በቃ የቀራ ነው። የሚገርመው ኪታብም ቁርአንም መስጊድ አካባቢ የሚገኝ ነው። እና ምንድነው እኔ አሁን ቁርአን የቀራ ነው ያው ቤት ነው። እኔ ቁርአን ቀርቶ ብቻ ሳይሆን ሀሁ ብለን ፊደል የቆጠር ነው ቤት ነው። እኛ ቤታችን ትምህርት ቤት ነበር።
እናንተ ቤት ውስጥ ልጆች ብዙ ነበራችሁ ነው?
ብዙ በቃ የሰፈር ልጆች የሚማር እዛ ለሱም ፎቶዎች ምናምኖች አሉ፣ አሳያለሁ ኢንሻአላህ። የማታ ትምህርት ቤት አቶ አባተ ገብርዬስ የሚባል ሰው ነበር የሚያስተምረን። ከነስሙ ትዝ ይለኛል።
በጣም ልጆች ሆነን እና እኔ እዛ ይሄ የማነው ስሙ ማንበብ፣ መጻፍ፣ የሂሳብ የምናምን ሁሉ ጨርሼ ነበር። ትምህርት ቤት ራሱ ስገባ ሁለተኛ ክፍል ነው የገባሁት ተፈትኜ።
የት ትምህርት ቤት ገባ?
መድረሳ ኢስላሚያ።
ኢስላም ትምህርት ቤት የሚባል ሀጂ ዩሱፍ እነ እነ ሼህ ዩሱፍ የመሰረቱት ማለት ነው።
ሸዋበር ያለው። አዎ፣ እነ መሐመድ ሳዲቅ እና ሀጂ ሳኒ ምናምን የመሰረቱት ትምህርት ቤት ማለት ነው። እዛ ነው።
ሰይድ መሐመድ ሳዲቅ የመሰረቱት።
መሐመድ ሳዲቅ የመሰረቱት እሱ ትምህርት ቤት ነው። ከዛ ውጭ ቁርአን ያው ቤት ነው እንትን ያልነው። እዛም ትምህርት ቤት ነው እንግዲህ መድረሳ ኢስላሚያ ማሻአላህ በጊዜው በጣም ደስ የሚል ነው። የሙስሊም ልጆች ናቸው ያሉት። ብዙ የአረብ ክልስ ልጆች አሉ። የአረብ አስተማሪዎችም ነበሩ እና ማዳዎች አሉ።
ታስታውሳቸዋለህ? እነማን ነበሩ አስተማሪዎች?
እነ ኡስታዝ ሱለይማን፣ እነ ኡስታዝ ሰዒድ፣ እነ ማስታውሳቸው እነ ሼህ ያሲን፣ እነ ሼህ አወል ስሩር የሚባሉ።
ምን ምን ያስተምሯቸው ነበር?
የቁርአን ማዳዎች አሉ፣ የተውሂድ ማዳዎች አሉ፣ ፍቅህም ትንሽ አለ እና ነሺዳ አለ እና ማሻአላህ በጣም ደስ ይላል። ሙሉ ቀን ነው የምንማረው። ከዛ ውጭም አልፎ ምንድን ነው ሰላት ሰዓት በሚደርስበት ጊዜ ከትምህርት ቤት ተሰልፈን ሸዋበር መስጊድ የሚባል አለ ከጎኑ፣ በዛ አልፈን ነው። ከመስጊዱ አጠገብ የሀጂ ያሲን ቤት ነበረ። ሀጂ ያሲን ማለት የአልዓሙዲ አያቱ፣ እሳቸው እዛ ኢማም ነበሩ። በእርግጥ እኛ አልደረስንባቸው። የሸዋበር መስጊድ በእሳቸው ቤት ላይ አልፈን ነበር የምንገባው። ተሰልፈን ነው ዙሁር አስር የምንሰግደው። ሰላት ላይ በጣም ከባድ ቁጥጥር አለ፣ ቁርአን ላይ አለ እና እስከ ጁዝ ማነው ስሙ ዶሃ ድረስ መሰለኝ ሒፍዝ አለ። والضحى والليل إذا سجى እሱ ድረስ ያው በሒፍዝ ነገር አለ። አሊፍ ባታም እዛው አለ። ግን ቁርአን ቤትም እንቀራለን፣ እዛም እንቀራለን። አንድ ላይ መድረሳም ላይ እንዳለ እንቀራ ነበረ። እንግዲህ እንደ level ኣችን ማለት ነው። Already ቁርአን ጨርሰን የመጣን ልጆች ሌላ level ውስጥ እንገባ ነበር። የአረብኛ ኸጥም አለ ምንም አለ እና መድረሳ ኢስላሚያ በጣም ጥሩ ነበረ። እና ከዛም አልፎ እኔ እዛ ትንሽ active ም ነበርኩኝ። በኢድ በአረፋ ሲሰገድ ምን ሲል ባሉ ነገሮች ላይ ንግግር አድርግ ነበር።
Okay። የስንት ዓመት ልጅ ነህ?
እኔ አራተኛ ክፍል ምናምን ሆኜ እንግዲህ ስምንተኛ
ይሄ ማለት ከ12 ዓመት።
አዎ፣ እስከዛ አለ ፎቶዎች፣ እሱንም አለ ፎቶዎች። እዛ ላይ active member ነበርኩ ማለት እችላለሁ። ግን ያ ለእኔ በጣም ትልቅ መሰረት ነው እላለሁኝ። መድረሳ ኢስላሚያ መማሬ በጣም ዲን እንድወድ፣ መስጊድን በጣም እንድወድ ካደረገ ነገር ውስጥ እሱና ሁለተኛ የእናቴ ደግሞ ረሕመቱላህ አለይሃ እናቴ መስጊድ እንድሄድ በጣም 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 ትፈልግ ነበር ከሚገባው በላይ። እኔ በ12 ዓመቴ ፈጅር ላይ ቀስቅሳ እናቴ መስጊድ ሂድ ትለኝ ነበር።
ሱብሒ እንድሰግድ፣ መስጂድ ሄደህ እንድሰግድ። ያኔ ጅብ ያስፈራ ምናምን።
ያስፈራል። በጣም የመጨረሻ ልጅ ነኝ። የመጨረሻ ትሳሳልኛለች። ግን የሚገርምህ እዛ ላይ ቀልድ የለም። ጠዋት እኔ ሂድ እባል ነበር መስጊድ።
እሳቸው አንተን የነየቱህ ለመስጂድነት ለሸኽነት ለምናምን ነው።
እንደዛ ነው። ያም ሆኖ እኔ ግን ደግሞ በትምህርቱም በጣም እወድ ነበር። አሉ ካርዶች የድሮ የተማርኩባቸው መድረሳ ምንም ከአንደኛ እስከ ሶስተኛ ነው። ብዙ ጊዜ አንደኛ ወጣ ነበር፣ ሁለተኛ ወጣ ነበር እና ትምህርቴም ላይ ደህና ነበርኩኝ አልሐምዱሊላህ ከነበረው ማለት ነው በነበረው ትምህርት ስርዓት። እና ያኔ ያው ቁርአን እንደጨረስኩኝ ኪታብም ጀመርኩኝ። ኪታብ መቅራት የጀመርኩት በሼህ መሐመድ ጃማ የሚባሉ ረሕመቱላህ አለይህ የሸዋበር መስጊድ ኢማም የነበሩ ትልቅ ዓሊም ናቸው። በሳቸው ነው ኪታብ።
ምን ቀራ? ሰፊናን ሹጃን?
የእኛ ሐነፊ ነው መዝሀባችን። መዝሀብ ያው ሽሩጡ ሰላት፣ ሽሩጡ ሰላ የሚባል አለ።
ማነው እንትንን
ከዛ አቡለይስ አለ እንደገና ከዛ በኋላ እነ ኑር አልኢዳህ እስከ ቁድሪ ድረስ እንትን ብያለሁ እኔ። አዎ፣ እስከ ቁድሪ ድረስ በሸርሁ ሁሉ እዛው ልጅ ሆኜ ነው የጨረስኩት። ከዛ ውጭ ተውሂድ አለ። ያው أبدأ بسم الله والرحمن
وبالرحيم دائما
እያልን ያደግነው።
الحمد لله القديم
القديم الأول الآخر الباقي بلا تحول والسلام على النبي
الآخر ثم الصلاة دائما እያላቸው
እሱን እያልን ያደግነው እስካሁን ድረስ ትዝ ይለኛል። እሱም የማይረሳ ትልቅ ነገር ነው ሐቂቀተን እና ዲንን እንድንወድ እስላም እንድንወድ ነው ያደረገን። መጀመሪያም ይሄም አለ። እንደገና በትርጉሙ ደግሞ መቅራት ስንጀምር ነው more እንትን ያደረጉ መሐመድ ዘይን የሚባሉ አሉ።
ቁርአን ትርጉም?
አይደለም። አሁን ረመዳን ላይ ደሴ ረመዳን ላይ ተውሂድ ነው የሚቀራው።
እሺ።
ተውሂድ ሲቀራ ደግሞ አንተ በቃልህ የምታነበንበውን እንደገና በትርጉም እንድትቀራ ትደረጋለህ። እሺ፣ ይሄ ገብቶሃል።
አረብኛውን ወደ አማርኛውንም ጭምር እንድታውቀው።
ሼህ መሐመድ ዘይን የሚባሉ ነበሩ ረሕመቱላህ ዐለይሂ። እሳቸው ላይ አሁን ትዝ ይለኛል የተውሂድ እንትን ስንቀራ ማለት ነው። ያኔ እሱ አለ። ከዛ ውጪ ያው ፊቅህም እንደጨረስን ሰርፍ አለ፣ መጅማዓተ ሰርፍ፣ ከዛም ሸዘል አርፍ ፊ ፈኒ ሰርፍ፣ እንደዚህ እንደዚህ አይነት ነገሮችን ቀርተናል። ልጆች ሆነን ማለት ነው። ከናሕውም እንዲሁ ኢዕራብ ምናምን ትንሽ እንሞክር ነበረ። ሐዲስ ደግሞ አሉ ሙንተኸቦችን አይነት ነገር እንቀራለን። ይሄ በተለይ ብሉጉል መራም ፊ አዲለቲል አሕካም እሱን በመትኑም እንደገና ደግሞ ከዛም ባለፈ በሸርሑ ይሄ ሱቡል ሰላም፣ ያኔ ሱቡል ሰላም ነበር ብዙ የሚታወቀው ሸርሑ፣ በሱም እንቀራ ነበር። የሪያድ ሳሊሂን እንደዚህ እንደዚህ ያሉት ነገሮች እዛው ነው። እኔ 17 ዓመት እስከሚሞላኝ ድረስ ደሴ ነበርኩኝ። ያው 12ኛ ክፍል እስከምጨርስ ማለት ነው።
Okay። እንትንስ ማለት የመጀመሪያ ደረጃ ትምህርት ቤት ከእስላም ትምህርት ቤት ተቀይረህ ወደ መደበኛ ትምህርት ቤት ገባ። የት ትምህርት ቤት ገባ?
ቅዳሜ ገበያ የሚባል ዳውዶ፣ እዛ ነው የገባሁት።
ያ የክርስቲያን ትምህርት ቤት ነው የሚሆነው መቼም ማለት።
ያው የህዝብ ትምህርት ቤት።
የህዝብ ትምህርት ቤት።
የህዝብ ትምህርት ቤት ነው። እዛ ያው እዛ ስንገባ ምን ሆነ፣ ፈረቃ የሚባል ነገር ተጀመረ። ፈረቃ የሚባል ምንድን ነው? ጠዋት አንድ ጊዜ ትሆናለህ፣ 2 ሳምንት ይሁን አንድ ወር ትዝ አይለኝም። እንደገና ደግሞ ከሰዓት በኋላ ትሆናለህ። ጠዋት በሚሆንበት ጊዜ በጣም ደስ ይላል። ሀቅ ለመናገር ብዙ ሁሉ ነገር በሰላም ትጨርሳለህ። ከሰዓት ግን ሲሆን ትምህርት የሚጀምረው 7 ሰዓት ላይ ነበር። ሰባተኛ ክፍልና ስምንተኛ ክፍል ነው እዛ የተማርኩት እኔ። እና ያው ደሴ ከኛ ከቡና ተራ እስከ ዳውዶ ድረስ ለመሄድ ትንሽ ራቅ ይላል። ስለ ራቅ ይላል ሲል 2 ኪሎ ሜትር ወይም 3 ኪሎ ሜትር መኪና አለ፣ ግን ያው መኪና የኛ የህዝብ ትራንስፖርት ናቸው፣ የቤት አይደለም።
መኪና አልነበራችሁም በወቅቱ?
ድሮ አባቴ በነበረበት ጊዜ የቤት ያው ሾፌር ምናምን ነበር። ከዛ በኋላ ግን ያው የህዝብ ትራንስፖርት ስለሆነ ምንድን ነበር የሚሰጠን? በጋሪ ነበር ምንሄደው። የጋሪ
ስንት ከፍላለህ?
አላቅም፣ 10 ሳንቲም 15 ሳንቲም ሊሆን ይችላል የሚከፈለው። ግን ምንድን ነበር እኔ ከሰዓት shift በመሆንበት ጊዜ አይ ዙሁር ያልፈኛል። ዙሁር ሰላት የምንቆየው እስከ 11 ሰዓት ስለነበረ ምን አደርግ ነበር ትዝ የሚለኝ እንደው በጣም የማይረሳኝ ነገር አረብ ገንዳ መስጊድ እሄዳለሁኝ ቀድሜ 6:30 አካባቢ።
ተማሪ ሆነህ
እና አረብ ገንዳ መስጊድም ሸዋብር መስጊድ ብዙ ጊዜ ትዝ የሚለኝ አዛን የሚደረገው ዙሁር ሩብ ጉዳይ ለ7 ሰዓት ላይ ነው። ልክ አዛን እንደጨረሰ እኔ አልጠብቅም፣ እንትን ኢማም አልጠብቅም።
ኢማሙን
ዙሁር ሰግድና በሩጫ እሄዳለሁ ትምህርት ቤት። ምክንያቱም በጋሪ ልሄድ ካልኩኝ በጣም ይዘገይብኛል። ከጋሪው የበለጠ እኔ እንትን በፍጥነት እቀድማለሁ።
በፍጥነት ትቀድሟለህ።
አይ ገብቶሃል። አንደኛ የምቀድመው ምንድን ነው? ጋሪው በአስፋልት ነው፣ እኔ ግን በአቋራጭ እሄዳለሁ እንደዚህ። እና ሁል ቀን class ውስጥ ስገባ አስተማሪው ምንድን ነው አንተ ልጅ ለምንድን ነው የሚያልብህ ይለኝ ነበር።
አትነግረውም?
አልነግረውም። ያኔ የደርግ ይሄ አብዮት ምናምን ገብቶሃል።
የነበረበት
የሰላት ምንድን ያው አላህ የለም የተባለበት ጊዜ ስለነበረ ብዙ ጊዜ አስተማሪዎቹ ምን ካድሬዎች ናቸው እና አይፈቀድም መስገድም ስለነበረ እና ያ ህይወቴ በጣም ደስ ይለኛል እስካሁን። ያቺ የማድረጋት ሩጫ በእኔ ህይወት ውስጥ ትልቅ ነገር ነበረች።
ገና እኮ አልወጀበብህም በዛ ወቅት ለሰላት።
ሰባተኛ ክፍል።
16 ዓመት ሆነሃል።
15 ዓመት የሆነኝ ይሆናል።
ባሊግ ሆነሃል።
15 ዓመት ሰባተኛ ክፍል አይሮን ነው 7 እና 6 ስንት ነው?
ሊሆን ይችላል።
13 ዓመት።
13 ዓመት በ6 ዓመት ትምህርት እንኳ ብትጀምር ማሻአላህ።
እንደዛ አካባቢ ቢሆን ነው።
እያደግክ መጣ። ሁለተኛ ደረጃ ትምህርት የተማርክ ቅዳሜ ገበያ።
ቅዳሜ ገበያ ሰባትና ስምንት እንትን አልኩ። ዘጠነኛ ክፍል ሆጤ የሚባል ነው የተማርኩት።
ሆጤ።
ሆጤ ምንድን ነው? Vocational ነው። Vocational school ነው። እኔ የመረጥኩት commercial ነበር። ስለዚህ ሆጤ vocational አንድ ዓመት ብቻ ተማርኩና እዛም ጥሩ እንትን ስላልኩኝ ወደ ወይዘሮ ስሂን ትምህርት ቤት፣ ያኔ የካቲት 12 ይባል ነበር።
ትምህርት ቤት ተቀየረ ስሙ።
ስሟ ድሮ ወይዘሮ ስሂን ነበር የሚባለው።
ደርግ
እኛ በደርግ ጊዜ ነው። በእኛ ጊዜ ደግሞ የካቲት 12 ይባል ነበር። እዛ ደግሞ ከ10ኛ ክፍል እስከ 12ኛ ክፍል እዛ ተማርኩኝ። እዛ ያው vocational commercial ነው የተማርኩት።
ምን አይነት ተማሪ ነበርክ? መቼም ያው አባትህ አጠገብ ስለሌሉ ሰነፍ እንደምትሆን ነው የሚጠበቀው። አባቱ አጠገቡ
አዎ፣ ግን በአጋጣሚ ሰነፍ አልነበርኩም። ሰነፍ ስላልነበርኩ ነው አልፌ ወደ ኮሌጅ አዲስ አበባ የመጣሁት።
Okay፣ ማሻአላህ። ታላላቆች ያስጠኑሃል ወይስ እናትህ?
በራሴ ነው፣ በራሴ ነው፣ እኔ በራሴ ነው። ያው ከድሮ ከልጅነቴ ጀምሮ እንትን እወዳለሁ። እኔ ኳስ መጫወት እወዳለሁ፣ እሮጣለሁ።
በህይወቴ አሁንም ድረስ ተእሲር አለብኝ። Table tennis በጣም እወዳለሁ። ልጅም ሆኜ እዛ ደሴ እንደነበርኩኝ table tennis እጫወት ነበረ። ከፍተኛ አንድ የሚባል፣ ከፍተኛ ነበር የሚባለው ያኔ።
የከፍተኛው።
የከፍተኛ አንድ የ table tennis ተጫዋች ነበርኩኝ። አለኝ ሰርቲፊኬት ሁሉ።
ዋንጫ በልተሃል ምናምን?
የዋንጫ ሌላ ነው።
አልደረስክም።
ዋንጫ እንደገና ውጭ ሀገር ከሄድኩ በኋላ ዋንጫ የበላሁበት scenario አለ። እሱን እዛ ስንደርስ አወራዋለሁ።
ልጅነት ታጠናለህ ትምህርትን?
አጠናለሁ። እንደ ልጅ አይደለሁም። በቃ በጣም የሚገርምህ ከትምህርት ቤት መጥቼ አሁንም በጣም የሚገርመኝ የድሮ ሬዲዮ አለ እና የጀርመን፣ የራሽያ፣ የምናምን ጣቢያ በአማርኛ የሚተላለፉ ነበር። የግብፅ፣ አሁን በግብፅም በምን እጻጻፍ ነበር። እኛ 147 ነበረች ፖስታ ሳጥን ቁጥራችን፣ ትዝ ይለኛል።
የኢትዮጵያ?
ኢትዮጵያ የደሴ ፖስታ ሳጥን ቁጥራችን እና በዛ ጽፍ ነበር። ከራሽያ የአማርኛ የሬዲዮ ክፍል ጋር ብዙ ነገሮች አሉ፣ እስካሁን ድረስ አሉ።
ስምህ ይጠራል እዛ?
አይጠራም። በመጻጻፍ ነው። ጥያቄ እንጠይቃለን፣ ምን እንላለን። አንድ ብቻ ስሜ ተጠርቶ እንትን ያለው በግብፅ የግብፅ እንትን ላይ በእንግሊዝኛ የቁርአን ትርጉም ያለበት ልከውልኛል የማስታውሰው። እና that much በቃ ከትምህርት ቤት መጥቼ መክሰሴን እየበላሁ እኔ የጀርመን ሬዲዮ የምናምን ሬዲዮ ሰማ ነበር። እስካሁን የሚገርመኝ ለምን ማን ነግሮኝ እንደሆነ አላውቅም። እኔ ከእነሱ ጋር እጻጻፍ ነበር። አድራሻ ወስጄ በፖስታ ቤት በምናምን ቁልፍ እኔ ጋ ነበር። ወንድም ኢብራሂም ሰጥቶኝ የፖስታ ቤት ቁልፍ ከኔ ጋር ነበር። ብዙ እጻጻፍ ስለነበረ ማለት ነው። ከዛ ውጭ ማንበብ እወድ ነበር።
ብዙ መጽሐፍትን አንብበሃል?
አነብ ነበር።
ታስታውሳቸዋለህ?
በጣም የአማርኛ መጽሐፎች።
የካይሮ ጆሮ ጠቢ፣ የስድስቱ ቀን ጦርነት።
በጣም እነሱ ያው ትልቅ ከሆን በኋላ ነው እንደዛ ይገቡንም። እኔ በጣም
ጊለን የክፍለ ዘመኑ ሰላይ ምናምን የሚል የዛን ጊዜ የሚነበቡ መጽሐፍ
እነሱ ነበሩ። የራሻ መጽሐፎች ነበሩ።
እናት ኤህቲያንደር እንደ አሳ በባህር፣
እነ ኤህቲያንደር እንደ ሰው በምድር፣ እንደ አሳ በባህር አይነት የዘመናችን ሰው፣ እነዚህ እንደዚህ አይነት ነገሮች ነበሩ። እና ከሁሉ በላይ እኔ ግን ከመጽሐፍ ታሪክ በጣም ተእሲር ያደረገብኝ አንድ ሺህ ከአንድ ሌሊት ነበር።
አንድ ሺህ አንድ
አልፍ ሌላ እና አሊባባ እና አላዲን ምናምን። እሱ እንደውን ሌላው ቀርቶ በጣም መጽሐፉን ከመውደድ የተነሳ ያኔ ቤተ መጽሐፍት ነበረ የሚገኘው መጽሐፉ። አረብ ገንዳ ቤተ መጽሐፍት አለ እዛ። መጽሐፉን በእጄ ገልብጬዋለሁ።
አላሁ አክበር።
እሱ አይደለም የሚገርመኝ፣ እንደገና መጽሐፉ ላይ ያሉትን ስዕሎች ከታች ካርቦን እያደረግኩኝ
ስላቸው
በጣም ከመውደዴ የተነሳ እሱ መጽሐፍ ማለት ነው። እና በጣም ማንበብ፣ readers are leaders ሀቅ ነው። እንደ አሁን ወጣቱን እኔ በዚህ አጋጣሚ ማናገር የምፈልገው ካላነበብ የትም መድረስ አንችልም።
የትም አንደርስም።
አዎ፣ ይሄ የማንበብ ባህል በጣም እየጠፋ ነው ሁሴን፣ በጣም አዝናለሁ።
ይኸው ነው።
በጣም አዝናለሁ።
ይሄው አነሳስቷችሁ ነው library እስከ መክፈት ያደረሰ ቢላሉል ሐበሺ ውስጥ ወጣቶች እንዲያነቡ ዛሬም ጓጉተህ ግን ደግሞ የሚያነቡ ወጣቶችን እያየህ አይደለም። ጥቂት ተማሪዎች ናቸው።
ያኔ really በጣም እናነብ ነበር። እንደው አለምንም ማጋነን ማለት ነው። ማንበብ ነበር። የአማርኛ መጽሐፍ ነው በጊዜው የሚነበበው። Fiction ኖች አሉ የተተረጎሙ በአማርኛ፣ እንግሊዝኛ እንደ አቅማችን ከ10ኛ ክፍል በኋላ እናነብ ነበር። ምክንያቱም 10ኛ፣ 11፣ 12ኛ እዛ የካቲት 12 ያስተማሩን ህንዶች ናቸው እና እንግሊዝኛ ያው በደንብ almost እንችል ስለነበረ
Postulate theorem theorem postulate።
Postulate from Calcutta።
Calcutta እንግሊዝኛችን በግድ ነው ታዳምጡት።
ስለነበረ በጣም እና ያ በጣም ጥሩ ነገር ነበረ። እና እኔ አሁንም በቃ ደጋግሜ የምለው ለተመልካቾች፣ ለወጣቶች ባካችሁ አንብቡ፣ ባካችሁ አንብቡ። በቃ
ነገ የተሻለ ህይወት መኖር የምታስቡ ከሆነ እባካችሁ አንብቡ።
አንብቡ ነው
በቃ። ይሄ ለራሳቸው ነው እንጂ ለሰይድ አሊ በያን
ይጠቅማል፣ ንባብ ይጠቅማል። በእውነት ነው የምለው። ያነበቡና ያላነበቡ እኩል አይደሉም ነው የምለው። اقرأ ያለበት አላህ ዝም ብሎ አይደለም። ማንበብ መቻል አለብን። The more we read, the more
you know everything።
በቃ ይሄ ምንም የታወቀ ነገር ስለሆነ ያ ነገር ጠቅሞኛል። እኔ
ዛሬ ላለህበት ህይወት ብዙ
አንዱ መሰረት ነው ማለት እችላለሁ።
ጀዛከላህ ጀዛከላህ።
ያ ነገር ጠቅሞኛል እላለሁ። አላሁ አለም።
መርሐባ። ሁለተኛ ደረጃ ትምህርት ቤት ሆጤ ማነው ወይዘሮ ስህን ወይም ደግሞ የካቲት 12 የሚባል ትምህርት ቤት ተማርክ። እንግዲህ ሁለተኛ ደረጃ ትምህርት ቤት የማትሪክ ውጤትህ ከፍ ብሎ ወደ ከፍተኛ ኮሌጅ ገብቷል። የት ኮሌጅ ገባ? እዚያው ደሴ ውስጥ ነው ወይ አዲስ አበባ ውስጥ ነው? ካፍታ ቆይታ በኋላ ተመልሰን ስንመጣ የምናየው ይሆናል። የተወደዳችሁ ተመልካቾቻችን፣ ሰይድ አሊ በያን ዛሬ ያለበት እጅግ አልሐምዱሊላህ ረቢል ዓለሚን በጣም በጥሩ ሁኔታ ላይ ነው። ልጆቹ የዩኒቨርሲቲ ከፍተኛ ደረጃም እያስተማረ ያለ አባት ነው። ሁሉ ነገሩን በተለይ ደግሞ በኸይር ስራ ላይ ብዙ ቦታ ላይ የምናገኘው እንዲነገርበት አይፈልግም። Anyhow ለዚህ ዝግጅት ሲባል ነው ይህንን እያነሳን ያለ ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ የህይወት ገጽ ፕሮግራማችንን ነው እያዳመጣችሁ እየተከታተላችሁ ያላችሁት። ሰይድ አሊ በያን ነው የዛሬ እንግዳችን። እንግዲህ አቶም አልጨመርኩም ጋሼም አልጨመርኩም፣ ፈቅዶልኛል። በዚህ መሰረት ነው እያወራን ያለ ነው። የማትሪክ ውጤትህ ጥሩ ነበረ? ስንት አገኘ? አይጠየቅም መሰለኝ።
ቢጠየቅም ችግር የለም።
ከ two በላይ ከሆነ ችግር የለም።
ከ two በላይ ሆኖ በጊዜው የዚህ ሰንጋተራ ያለው commercial ኮሌጅ።
Okay፣ በደርግ ዘመን ነው።
በደርግ ነው። ያኔ ነው እንግዲህ እኔ 17 ዓመት almost ጨርሼ 18 ዓመት ሲሆነኝ ነው። ከዛ በኋላ በቃ የደሴ ሰው አልሆንኩም። የደሴ ህይወቴ እዛ ላይ ቆሞ ማለት ነው። Commercial ኮሌጅ ገባው። Commercial ኮሌጅ በ banking and finance።
Commerce የሚባለው።
Commerce የሚባለው እዛ ተማርኩኝ። ግን እዛ ስማር እኔ አሁንም እንግዲህ ዋናው ወደ ጠቃሚው ነገር ልምጣና የኪታብ ትምህርቴን አሁን ቀጠልኩኝ።
አዲስ አበባ መጥተህ?
አዲስ አበባ አንዋር መስጂድ። አዎ።
በማን ቀራ?
በሼህ ሰኢድ ዩሱፍ መንሱር፣ የሀጂ ሳኒ የባለቤታቸው ወይዘሮ
ሀጂ ሳኒ አማች ተብለው
አማች የሚጠሩት ማለት ነው። እሳቸው ጋር ነው። ከዛ ውጭ እንደገና ሀዲስ ደግሞ ሀጂ ሼህ አብዱልባስጥ ጋር።
ሼህ አብዱልባሲጥ።
ሼህ አብዱልባስጥ ጋር፣ ሁለቱ ጋር፣ በተለይ ሼህ ሰኢድ ጋር ያው بين المغرب والعشاء እኔ የፈለገ ታሪክ ቢሆን ያው በፍጹም ከመስጊድ አልወጣም።
በ17 ዓመትህ?
18 ዓመት ያኔ።
በ18 ዓመትህ?
አዎ፣ ጀምሮ።
ማለት አፍላ እድሜ ነው ይሄ እኮ፣ በጣም ብዙ ነገር የሚጠራህ እኮ ነው በዚህ ጊዜ።
ብዙ ነገር አለ። እንደገና ትምህርቱም ከባድ ነው። ከህንዶች እንደገና ሌሎች ህንዶች ናቸው የተቀበሉኝ።
እዚህ ስትመጣ ህንዶች?
ራሱ ጠቅላላ ህንዶች ናቸው። ከባድ ነው፣ ሽምደዳ አለው። እስከ 9 ሰዓት ድረስ ነው። ከጠዋት 2 ሰዓት እስከ 9 ሰዓት ነበር ትምህርቱ። ሙሉ ቀን ነው ያኔ። ምሳ ሁሉ ይዘን ነበር የምንሄደው።
ኑሮ አልቸገረህም?
አልቸገረኝም። እህቴ አለች።
አልሐምዱሊላህ።
እህቴ ጋር ነኝ ያለሁት። እንደገና ደግሞ ያው አበል የሚባል ነበር። አበል ማለት ደርግ ቤታችንን ወስዶት በእኔ በስሜ የሚመጣልኝ አበል ነበር።
በ13ቱ ቤት?
አሃ። ያም ስላለ ምንም ችግር የለም።
ከ13ቱ አንድም አላስተረፉልህም?
ምንም አላስተረፉም። ምንም አላስተረፉም።
ያም ስላለ ያስተምራል።
በደንብ በጣም ተዝናንቼ
አበሏ እኮ 2 ብር 3 ብር ነች። ምን ተጠራቅሞ ነው።
አበል 250 ብር ምናምን መሰለኝ። ያው ጊዜው ትልቅ ብር ነበር። ስለ የአንድ ሰው ደሞዝ ምናምን ሊሆን ይችላል። እና ጥሩ ነበረ። የ commercial ኮሌጅ ህይወቴ ጥሩ ነው። ምክንያቱም አንዋር መስጊድ ጋር በደንብ እንድዋሃድ አድርጎኛል። ያኔና ሀጂ ሳኒም ነበሩ። ማሻአላህ ብዙ ዑለማዎች ነበሩ።
አጠገባቸው ትሄድ ነበር ስራቸው?
አዎ፣ ሀጂ ሳኒ ያው ከመጀመሪያም ቤተሰብ ነን እኛ ማሻአላህ፣ ከአባቴም ጋር ይተዋወቃሉ። ደሴ ሲያስተምሩ። አዎ፣ ከዚህ የውርስም ጋር አንዱ እሳቸው እንደነበሩ ሰማለሁኝ።
ሽምግልናው ላይ።
ሽምግልናው ላይ ያው ጥሩ ቤተሰብ ግንኙነት አለን። የእህቴም ባል እንደገና አህመድ ረሕመቱላህ አለይህ አህመድ የሚባል አለ፣ የአሚና ባል፣ የእሱም ጓደኛ ሚዜው አብድራህማን ሳኒ፣ እሱም ብቻ ያው ጥሩ ግንኙነት አለን። ሀጂ ሳኒም ቀርባቸው ነበር ረሕመቱላህ አለይህ። ሀጂ ሳኒ ልጅ ሆኜ ቀርባለሁ። በዛም ምክንያት እሳቸውም ጋር ካለኝ ቅርበት ከዑለማዎቹም ጋር እዚህ ላይ መጥቀስ የምፈልገው አንዋር መስጂድ የእንትን ነበረ፣ አላሁመ ሰሊ አላ መሐመድ፣ የፈትዋ ኮሚቴ የሚባል ነበር።
Okay፣ የፈትዋ ኮሚቴ።
ደርሳችሁበት ከሆነ የፈትዋ ኮሚቴ ምንድነው? የተለያዩ ዑለማዎች አሉ። እነ ሀጂ ወሌ፣ እነ ሀጂ ሰዒድ፣ እነ ዙልመካን፣ ምንም የሌለ የለም።
ሀጂ
በግራም በቀኝም ያሉት እነ ሀጂ ዑመር ሙፍቲ ሁሉ አሉ። እና እዛ ላይ ሰዎች አንዋር መስጊድ እንትን ላይ ማነው box አለ፣ ጥያቄ ያስገባሉ። ከ box ኡ ይወጣል ያ ጥያቄ። ከዛ እነዚህ የፈትዋ ኮሚቴዎቹ ጋር ይነበባል። ከዛ ያንን ጥያቄ ሙናቀሻ ይደረጋል። የተለያየ መልስ ይሰጣል። እነዛ ሲነሱ ለእኔ ትልቅ ትምህርት ያገኘሁበት መድረክ ነበር ማለት እችላለሁ። ምክንያቱም ያኔ እንደ ጸሐፊ ነበርኩኝ። አዎ፣ እና የመጅሊሱ ጸሐፊ፣ መሐመድ ጀማል ሙክታር ሐፊዘሁላህ ወንድማችን እሱ ነበር።
ጸሐፊ የሆነ
እዛ መጽሐፎችን ምናምን መተርጎም በኋላ ነበር አውቃለሁኝ።
ይሰራል።
እሱ ይሰራ ነበር። ከዛ ውጭ ሀጂ አብዱልዋሲዕ መንዴዳ እሳቸውም ነበሩ እና ቃለ ጉባኤ እንይዛለን። አሊሞቹ የሚናገሩትን ነገር ቃለ ጉባኤ እንይዛለን።
ፈቅደውላችሁ ትገቡና ከዚያ ለህዝብ ታቀርቡታላችሁ።
እንገባለን። እኛ ተመርጠን አዎ። እንዴት ነው የሚቀርበው?
እሁድ እሁድ?
የሁሉንም ቃል እንይዛለን። በጣም መስአላ ፊቅህያ ወይንም ሌላ የሐዲስ የሚሆነው ጭቅጭቅ ካለበት መጨረሻ ላይ ፈትዋ የሚመስል ነገር የሚሰጡት ሀጂ ሳኒ ነበሩ ረሕመቱላህ አለይህ። ወላሂ እኔ የሀጂ ሳኒ እኔ በጣም የሚገርሙኝ ሰው ነበሩ። በህይወቴ በጣም ሞዴል የማደርጋቸው፣ በህይወቴ በጣም ተእሲር ያደረጉኝ ሰው ቢኖሩ ሀጂ ሳኒ ናቸው። ምክንያቱም አንደኛ ዓሊም ናቸው፣ ዓሊም ናቸው። ብዙ ማዳመጥ የሚመርጡ ከመናገር፣ ሲናገሩ ደግሞ to the point የሚሄዱ፣ to the point በቃ። አላህ ደግሞ በሰጣቸው ሀይባ ተደማጭ የነበሩ፣ ተደማጭ ናቸው። ከብቃት ጋር ብቃት ስለነበራቸው እና እዛ አንዳንድ መስአላ ላይ ያው ብዙ እንትን አለ፣ መመላለስ አለ። እና ያ ነገር ሲፈጠር የማስታውሰው እሳቸው ኪታባቸውን ይዙና እንደ በመነጽራቸው እንደዚያ ያሉ ልክ ሊጨርሱ ሲሉ እሳቸው አንድ ቃል ሁለት ቃል ይናገራሉ። ማንም ሰው ከዛ በኋላ የሚለው ነገር የለውም።
በቃ እንትኑ
ይቆማል። በቃ ያን ተርቢያ በማጣታችን ይመስለኛል አሁን ነገሮች ሁሉ upside down የሆነብን።
ነገሮች ሁሉ
በጣም ኢሕትራም ነበር በዑለማዎች መሀል። ያው اختلاف الرأي አለ፣ የራእይ اختلاف አለ።
መለያየት።
ግን ይሄ اختلاف القلوب አልነበረም። አሁን እንደምናየው የቀልብ አልነበረም፣ የራእይ ነው። ያም ይሄም ሲነጋገሩ እዛ ውስጥ እውነት የተጣሉ ይመስልሃል።
ይሄን ይላል።
ውጭ ግን ይኸው በህይወት ያሉ ይመሰክራሉ አሉ አባቶቻችን።
የለም።
አሁንም አልነበረም፣ በእውነት እንደዚህ አይነት ጣጣ አልነበረም። አሁን ከየት የመጣ ነገር እንደሆነ ይገርመኛል። እና ሳስበው ምናልባት የአባታችን የሀጂ ሳኒ
አናንያ ይምጣ ወይስ
የለም የእሳቸው መኖር ነበር ወይስ ዑለማዎቻችን የነበራቸው የተቅዋ ደረጃ ነው እላለሁኝ። በቃ እና በጣም ይገርመኝ ነበር በእውነት ነው የምለው። ያ ይደረጋል። መጨረሻ ላይ ጠዋት ሀጂ ሳኒ ቤት እንሄዳለን። ያንን ቃል ጉባኤ ያዝን። እኔ ከሆንኩ እሄዳለሁ። ሰዎች የሰጡትን አስተያየት በሙሉ አነባለሁ እሳቸው ጋር። ከዛ በኋላ በቃ መልሱ የሚሆነው ይሄ ነው ጻፍ እባላለሁኝ። ከተሰጠው ላይ በእሳቸው ቃል ይደረጋል። ጥያቄው መልሱ፣ ጥያቄው መልሱ፣ ጥያቄው መልሱ ይደረጋል። ከዛ አንዋር መስጊድ 6 ሰዓት ላይ ነው የሚጀምረው።
እሁድ 5 ሰዓት፣ እሁድ 5 ሰዓትም 6 ሰዓት።
5 ሰዓት።
5 ሰዓት የቁርአን ውድድር ምናምን እንዲደረግ።
ይኖራል። የዚችኛዋ 6 ሰዓት ነበረች ብዙ ጊዜ ትዝ የሚለኝ።
ይሄኛው ካለቀ፣ የወጣቶቹ ካለቀ በኋላ
ወደዚህኛው ይሆናል። አንተ በደንብ ታስታውሳለህ። ማሻአላህ።
እኛ ቁርአን ለመሸለም ጥረት እናደርግ ነበር። እዚያ ከእናንተ ከሚጠየቁ ጥያቄዎች አንዳንድ ጥያቄዎች ይጠይቃሉ ወጣቶችን፣ ለመለሰ ሰው ቁርአን ይሸለም ነበር።
አላሁ አክበር።
ያንን ቁርአን ለማግኘት በጣም እንሯሯጥ ነበር።
ያው እና ምንድነው ጥያቄ ይነበባል መጀመሪያ። ከዛ በኋላ ከተነበበ በኋላ መልስ ይሰጣል። መልሱና ጥያቄው አንዴ ይነበባል። ሰዎች እጃቸውን እያነሱ ማለት ነው ማብራሪያ ይጠይቃሉ። ሲጠይቁ መልስ የሚሰጡት ሀጂ ሳኒ ነበሩ ረሕመቱላህ አለይህ። ማብራሪያ ይሰጣሉ። በዚህ አይነት ሰው የፈለገውን ጥያቄ መጠየቅ እንትን ነበረው።
እሁድ እሁድ መስጂዱ ይሞላ ነበር።
ይሞላል፣ ይሞላል። ብዙ ህዝብ ነበር የሚገኘው። Even ከክፍለ ሀገር ድረስ የሚመጡ ሰዎች ነበሩ ይህንን ለመከታተል።
ይህን ለመከታተል።
በእውነት ነው የምለው በጣም ጥሩ የሆነ ጀው ነበር። እና ያው አብዛኛው የሚጠይቅ የነበረው የጁዝ ላይ የጁዝ ነው። አዎ። እና ይሄ ይበቃል ወይ ይሄ አይበቃም ወይ ይሄ ነው።
እንደዚህ ይበቃል
እና ብዙ ጊዜ የማስታውሰው ሀጂ በሁሉም መሳላዎች ላይ ያሉትን ራእዮች ይሄ ብቻ ብለው አይሉም ነበር። አሁን እንድንማር የምፈልገው ነገር ማለት ነው። ይሄ መስአላን በተመለከተ ዑለማዎች አንዱ part እንደዚህ ብለዋል፣ ሌላው እንደዚህ ብለዋል ብለው የሁሉንም ራእይ ይሰጣሉ ለሰዎች። እና ሰዎች የራሳቸውን ይዘው መሄድ ባለባቸው ነገር ላይ እንደዚህ ብትሄዱ ጥሩ ነው የሚሉት ነገር አላቸው። እንደገና አንዳንድ ነገር ላይ ደግሞ ጅምሁሩል ዑለማ የተስማማበት ደግሞ ይሄ ነው በሚል ይሰጣሉ። እና ያ በእውነት በጣም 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 ትልቅ ነገር ነበር። እኔ የኢፍታ ኮሚቴ እንትን ያለው እና የኢፍታ ኮሚቴ ሌላ ደግሞ ምንድነው በዑለማዎች መካከል ላይ ያለውን መቀራረብ በጣም ፈጥሯል። ዑለማዎችም የራሳቸውን የዕልም ደረጃ እንዲፈትሹ አድርጓቸዋል። በጊዜው ማለት ነው። ያላቸውን ፈጢንነት፣ የመናገር ችሎታ፣ የማስረዳት ችሎታን በዛ መልኩ በጣም ጥሩ ነገር አድርጓል እላለሁ። አንዋር መስጂድ ላይ ያን አስታውሳለሁኝ።
ማሻአላህ። ከዚህ አንተ የኮሜርስ ትምህርትን አቋርጠህ ወደ አልጄሪያ ያስኬደህ ነገር ምን መጣ? ኮሜርስ ሶስተኛ ዓመት
ኮሜርስ ጨረስኩኝ።
ጨረስክ። Okay።
ኮሜርስ ጨረስን እና ያኔ በደርግ ጊዜ እንዳሁኑ አልነበረም። በጣም የሚያስገርመው ነገር የአሁኑ ወጣት ሊገርመው ይችላል። ያኔ አንተ ከኮሌጅ graduate ካደረግክ የመስራት ግዴታ አለብህ። Minimum 2-3 ዓመት እና ሰራ ይገደዳል።
በደሞዝ
በደሞዝ እና የሚመድብህ መንግስት ነው። በአብዛኛው የምትቀጠረው የመንግስት ነው። እኔ በአጋጣሚ ስመደብ የደረሰኝ ጥይት ፋብሪካ ነው። እዚህ ሜክሲኮ ጋር ያለው ጥይት ፋብሪካ።
እዛ ፋይናንስ ክፍል ሆነ።
እዛ አዎ፣ accounting department chief accountant ብዬ አንድ አመት ያህል ሰራሁ። እንደገና ከዛ በኋላ እንደገና ደግሞ የ foreign purchasing department ነበር። ያኔ ባሩድ ምናምን የሚመጣው ከቼኮስሎቫኪያ ነበር እና ያ LC ይከፈታል ምን ይላል እና አስታውሰው ወደ 39 ሺህ ነው 39 ሚሊዮን ዶላር ያህል የሚንቀሳቀስ አንድ department ነበረ እና የዛ እንዲያውም chief foreign purchaser ሁኜ ነበረ። ሌላ 2 ዓመት ያህል 3 ዓመት እንደሰራሁኝ ያቺን ወረቀቴን እስከማገኝ ነበር የምጠብቀው። ግን በመሀል ልክ ከ commercial ኮሌጅ እንደጨረስኩኝ እንትን ገባው አዲስ አበባ ዩኒቨርሲቲ በማታ economics department economics እየተማርኩ ሶስተኛ ዓመት ላይ እንዳለሁ ነው እና ያቺ ወረቀት ስትመጣ በመጅሊስ አልአዕላ እንትኖች ነበሩ፣ scholarship ነበር ለብዙ አገር ነበር እና መጀመሪያ መጥቶ chance ኡ ነበረኝ። ግን እናቴ በህይወት ነበረች ረህመቱላህ አለይሃ። ብዙ እሷ በጣም እንድለያት ስለማትፈልግ እኔም ብዙ አልገፋሁበትም ነበር። በአጋጣሚ የዛን ዓመት እናቴ ሞታ 4 ወር እንደሆናት ነው መታ apply ያደረግኩኝ። ውድድር ነበር እዛው መጅሊስ አልአዕላ አለፍኩኝ። የአረበኛ ምናምን እንትን ነበር ያው ትምህርቱ የሚሰጠው እና ምንድነው የአልጄሪያ አሚር አብዱልቃድር ጃሚዓ አሚር አብዱልቃድር ያው Islamic science ይሉታል እነሱ፣ Islamic science ትምህርት ለመማር እዛ እንትን አልኩኝ። ተውኩ ትምህርቴን clearance ለማውጣት።
ዩኒቨርሲቲውን ተውከው ስራውንም
ተውኩ ስራውንም። አሁን ምንድነው ትልቁ ችግር?
ደሞዝ ስንት ነበር? ዩኒቨርሲቲ 300
መጀመሪያ 347 ከዛ በኋላ 520 ምናምን እንደዚህ አይነት ነገር ነበር መሰለኝ። 500 ብር ያልበለጠ ነው። ምንም ሲቆራረጥ ምናምን ግን ብዙ ብር ነው በጊዜው እኮ ያኔ።
ተቆራርጣ ቤት ተከራይተህ
ያው እንግዲህ ብዙ ነገር እንትን የለውም። በጣም የሚበቃ ብር ነበር ለአንድ እንትን። ጥይት ፋብሪካ ጥሩ ነገር ነው ያሳለፍኩት። ግን ጥይት ፋብሪካም ሆኜ እኔ መስጊድ ነኝ።
ችግር የለውም መስጊድ በመሄድ።
ምንም ጁምአ ጁምአ ቀን ነው። እኔ ጁምአ ጁምአ ቀን አስፈቅድ ነበር ለመውጣት፣ ምክንያቱም የግዴታ ሄጄ መስገድ ስላለብኝ ማለት ነው። ከአመት ረፍት ላይ ነበር የሚቀነሰው ያቺን አንድ ሰዓት 2 ሰዓት። ከዛ ውጭ እንደገና ደግሞ እዛ መስገድ አይቻልም ነበር። መጀመሪያ ላይ እዛ accounting department እንደነበርን ብዙ ሰዎች ነበርን አንድ ላይና አልችልም ነበር። ሌላ አንድ ጋሊ ጀማል የሚባል ጓደኛ ሐፊዘሁላህ ነበር። ከሱ ጋር ሄደን እዛ የቀን ሰራተኞች ጥይት ፋብሪካ ከጀርባው ይሰራ ነበር እና የቀን ሰራተኛ ሙስሊሞች አሉ። እነሱ ጋር እንሰግድ ነበር ሰላት ዙሁር ብዙ ጊዜ አስር እንኳ ስወጣ ደርስ ነበር። ከነሱ ጋር ሁሉ እየሰገድን አንዴ እንዲያውም ጓድ መንግስቱ ለጉብኝት መጥተው ሁሉ እዛ ስንሰግድ ታይተናል።
በዚህ ሶሻሊስት ሀገር ውስጥ አሁንም ሃይማኖት
ምንም በቃ የቀን ሰራተኞቹ የቀን ሰራተኞች ስለሆኑ የሚከለክላቸው የለም። እዛ ሄደን እንሰግድ ነበር። ወላሂ አስታውሳለሁ። የ foreign purchasing እንደገባሁ ግን የብቻ አንድ room ስለነበረኝ እዛ እንዲያውም ጋሊ ጋር አንድ ላይ ነበር እዛ የምንሰግደው እና ያው ዲን ላይ አለ ጥንካሬ እና እኔ የማስታውሰው ያኔ ስም ብጠቅስ አላውቅም፣ እንግዲህ አስፈላጊ ከሆነ በኸይር ነው እንደው ያለኝን experience ማለት ነው።
ከልጅነት በኸይር ነገር
አንድ ሰው በዲኑ እንዲሁ ጠንከር ብሎ ከታየ የትም ቦታ አንዳንድ ነገር ይገጥማል እና የኔ የቅርብ አለቃ የነበሩ ኮማንደር ለሌሳ የሚባሉ ሰው ነበሩ። ኮማንደር ናቸው እና ስወጣ ያሉ ያስፈቅዳሉ። አንድ ቀን ሲጠይቁኝ እንደዚህ ለምንድን ነው ሲሉ አርባ አርብ የምወጣው ለዚህ ለጸሎት ነው ምናምን አልኳቸው። ስላቸው ምን አሉኝ? ወይ አንተ እንደዛ ከሆነ እኮ ታዲያ ምንም እዛ እኮ መሄድ አያስፈልግህም። እስልምናንም ክርስትናንም የያዘ እኮ ሌላ ሃይማኖት አለ አሉኝ።
ምን የሚባል አልኳቸው። የባሃኡላ ሃይማኖት አለ አሉኝ። እሳቸው ባሃኢ ነበሩ ለካ። Okay ምንድን ነው አልኳቸው። ባሃኡላ አይ ግን እኮ ረሱል አልሐምዱሊላህ እዚህ ላይ ነው እንደው እባካችሁ አድማጮች እንቅራ፣ እንወቅ፣ ማወቅ ይጠቅማል። በእውነት ነው ዲናችንን ማወቅ። እና እኔ አይ ባሃኡላ ምንድን ነው ስላቸው ነብይ ነው አሉኝ።
ባሃኢ የሚባል ነብይ።
አዎ ነብይ እኮ لا نبي من بعدي ብለዋል ረሱል ዓለይሂ ሰላቱ ወሰላም። እና ነብይ እኮ ሊኖር አይችልም ሲላቸው አይ ነብይነቱ ቢቀር ግን ሪሳላው ረሱል ነው አሉኝ። እንዴት ስላቸው ይገርምሃል፣ አጥንተውታል። ሰውየው ጠንካራ ሰው ናቸው፣ አሁን ያውቁታል። አያ ጠቀሱልኝ። ማስታውሰው ይሄ ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين ነው የሚለው። ኻተመ ንቡዋን እንጂ ኻተመ ሪሳላ የለምና ሪሳላው ቀጥሏል፣ በዛ ነው አሉኝ። አይ አልኳቸው፣ ይሄ እንኳ አይመስለኝም። እርስዎ እንደሚሉት ይገብቷቸዋል። ሪሳላ ከንቡዋ ጋር የተያዘ ነገር አይገብቷቸዋል። አንድ ሰው ረሱል ሆኖ የሚላከው ነቢይ ሲሆን ነው። ሪሳላ ከነቢይ ጋር የተለያየ ነገር ሆኖ የማይበት ነገር የለም። ከእሳቸውም በኋላ የለም። በጣም ብዙ discuss አደረግን እና አልሐምዱሊላህ በነበረኝ የልጅነትም ይሁን በነበረኝ እውቀት እሳቸውም በጣም ብዙ ሞከሩ እዛ ባሃኢ center እንዲሄድ ምንም እንደሚል እና በቃ ያኔ በአንዋር መስጊድ የማሳልፈው ወይም ከመሻይኾች ጋር ወይም በዕልም አካባቢ የነበረው ነገር እኔ እንዳልታለል አድርጎኛል እላለሁ። በእውነት ያ ሰውዬ በጣም ዲፕሎማት የሆኑ ናቸው ማለት እችላለሁ። አቀራረባቸው ምናቸው ትንሽ ዲኔን የማላውቅ የተምታታብኝ ሰው ቢሆን ኖሮ ወደ ሰንቴራቸው ሄጄ በዛው ልቀር የምችልበት condition ይኖር ነበር ብዬ ገምታለሁኝ። እና ያ አስታውሳለሁ። እና ጥይት ፋብሪካ ጥሩ ህይወት ነበር ያሳለፍኩት። ጨረስኩኝ። እንደ ጨረስኩኝ ይሄ መጣ scholarship ኡ፣ በ scholarship አለፍኩኝ። እንዳለፍኩኝ ትልቁ ችግር ምን ነበረ? ያንን ቀዩን ፓስፖርት ማግኘት ነበር። የደርግ ቀዩ ፓስፖርት ከባድ ነው፣ ዝም ብሎ አይገኝም ነበር። Clearance ይፈልጋል ከመስሪያ ቤት። እኔ ትዝ ይለኛል ወደ 33 አይነት clearance ነበር የሚጠየቀው ከባንክ ከምንድን ከምን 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 አለ። እሱ ብቻ አይደለም። እስካሁን ድረስ የሚገርመኝ አንድ ነገር አለ። ሱብሓነላህ አልዓዚም፣ የእንትን የሚባል አለ። ያኔ የወጣት ምንድን ነው የሚባለው ብሔራዊ ውትድርና፣ ብሔራዊ ውትድርና ካልሄድክ እናንትን ካላልክ አይሆንም። እኔ ደግሞ ብሔራዊ ውትድርና አልሄድኩም። ያልሄድኩበት ምክንያት ምንድን ነው? ጥይት ፋብሪካ ነበር የምሰራው። ጥይት ፋብሪካ በመከላከያ ስር ነው። አይታችኋል። ስለዚህ መስሪያ ቤት እዛ እስከገባህ ድረስ አትገደድም ነበር። እና ከፍተኛ የሚባለው ቦታ ላይ ሄደን ድጋፍ ይፈልጋል። አሁን clearance ከሚባለው ውስጥ አንዱ እሱ ስለነበረ አንድ ወንድሜ ጓደኛዬ ናሁይ ሐፊዘሁላህ የሚባል እሱ ጋር ሄደን ነው ተጽፎ ተሰጠኝ። እና ተጠራጠረ እና ሰኢድ ይሄ ነገር እስኪ ክፈተው አለኝ። ስንከፍተው ወላሂ እስካሁን ድረስ ትዝ ይለኛል ብሄድ አንደግፍም የሚል ነበረ የተጻፈው። ለታሪክ አስቀምጫለሁ። ሁሴን።
ይህንን የሚያደርገው ማን ነው?
ከፍተኛ አንድ ይባላል። እኔ ያኔ አባኮራን ሰፈር ነበር የምንኖረው። ገብቷል። የከፍተኛ አንድ የሚባለው ነው።
ሊቀመንበር ነው የዛ።
ያ የወጣቶች ይሁን የምንድን ከፍተኛ አንድ ብቻ የሚሰጥ ይሄንን የሚሰጥ አለ። ይገርምሃል። እና ሁሉን ወረቀት ይዘን ስንሄድ ትምህርት ሚኒስቴር ነው የሚሰጠን እንደገና approval የሚጽፈው ለምን ፓስፖርት ለማግኘት ማለት ነው። እዛ ሳቀርብ በህይወቴ የማይረሳኝ ነገር ያቺ ወረቀት ከሌለች ያው እንትን አለው tick tick የሚያደርገው ነገር አለው ሰውየው የሚፈለጉትን ወረቀቶች በፍጹም አትግባ እንደው ምንም አይቀበልሁም እየተባልኩ ሄድኩኝ። አሁንም ለአድማጭ በጣም ትምህርት እንዲሆን የምፈልገው ወላሂ አስታውሳለሁ ሰውየው ወረቀቶቼን እያገላበጠ ሲያይ እኔ የእሱን አይን እያየ وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون ነው ቀራ የነበረው። አሟልተሃል አለኝ እና ይጻፍልሃል ሂድ በዚህ ቀን አለኝ። ተጽፎ ተሰጠኝ። ሐቂቀተን ይሄ አያ በእኔ ህይወት ውስጥ ትልቅ ተእሲር አለው።
ሱብሃነላህ።
አዎ እና ያንን አደረግኩ። ያው አልጄሪያ እንድሄድ ፓስፖርት ቀዩ ፓስፖርት ተገኘ።
ቀዩ ፓስፖርት ላይ እናቆማለን። ኢንሻአላህ እንቀጥላለን። የተወደዳችሁ ተመልካቾቻችን በወጣትነት በልጅነት የተደረገ ቂርአት የሚኖር ቂርአት የትኛውም ቦታ ላይ እንዳይሳሳት ሰው እንዳይሳሳት ትልቅ ጠቀሜታ አለው። እንግዲህ ሰይድ አሊ በያንን በልጅነት በነበረው ቂርአት የተነሳ ልናገኘው ችለናል።
ምናልባት ሌሎች ብዙ ያጣናቸው ሰዎች ይኖሩ ይሆን? ምክንያቱም እንደዚህ በኃላፊነት ቦታ ላይ የተቀመጡ የሌላ እምነት ተከታዮች የአንተ ሃይማኖት ውስጥ እኮ ያለው እኔም ውስጥ አለ፣ ይህንን እኮ አብረንም እንትን ልንል ነው፣ አንድ ነው ምናምን እያሉ የሄዱ ብዙ ሰዎች ይኖሩ ይሆን? እንግዲህ ቤቱ ይቁጠረው። የዛሬውን ፕሮግራማችንን በዚሁ እናጠናቀቃለን። ኢንሻአላህ ሳምንት አልጄሪያ ላይ እንገናኛለን። አልጄሪያ ሄዶ ምን ይመስል ነበር የአልጄሪያ ህይወቱ የሚለው እናያለን። ልጅነትን አይተናል፣ ወጣትነትን፣ ጉርምስናን አይተናል፣ የአንዋር መስጊድን ህይወት አይተናል፣ የደሴን ህይወት አይተናል፣ የወላጆቹን ህይወት አይተናል። ሳምንት ደግሞ ከአልጄሪያ ጀምሮ ያለው እናያለን ኢንሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።